ተመልሰናል። ውድ ተመልካቾቻችን፣ እየተከታተላችሁት የምትገኙት የኛ እሁድ ፕሮግራማችንን ነው። አሁን ደግሞ ወደ ቀጣዩ መሰናዷችን እናልፋለን። አልተግባብቶም።
አልተግባብቶም።
እንግዲህ ላንግባባ ነው አሁን።
ላንግባባ ነው። እንግዲህ አንድ በሚያደርጉን ሀሳቦች በየኛ ምሽት ስንመለስ ደግሞ ልንለያይ ነው።
ልንለያይ ነው ደግሞ። አይ አንለያይም፣ አይዞህ።
እንግዲህ አልተግባብቶም በባልደረባችን ሰላም የታዘዘ ተዘጋጅቶ የሚቀርብ መሰናዶ ነው። ሁሌ የማያግባቡ ነገር ግን አስቂኝ ጥያቄዎች የሚነሱበት ናቸው።
እውነት ነው። እንግዲህ ዘና የሚያደርጉ፣ ትንሽ ፈተሽ የሚያደርጉ፣ fun የሚያደርጉ ነገሮች አዎ፣ እንግዲህ የሚያዝናና ፕሮግራም ነው።
ጥያቄዎች ይነሱበታል።
ስለዚህ ዛሬ ደግሞ ምንድነው የተጠየቀው፣ ከሰዎቹ ያለው ምላሽ እንዴት ነው የሚለውን ደግሞ ከፕሮግራሙ እንከታተል።
እንከታተልና እንመለስ።
እውነት ነው።
የተከበራችሁ ተመልካቾቻችን፣ በባልደረባችን ሰላማዊ ታዘዘ ተዘጋጅቶ የሚቀርበው አልተግባብቶ መሰናዶ ወደ እናንተ ይደርሳል። እየተከታተላችሁ የምትገኙት የኛ እሁድን በየኛ ቲቪ ብቻ ነው። አብራችሁ እንድትቆዩ አሁንም የአክብሮት ግብዣችን ነው።
ቀለል ያለ የመዝናኛ ጥያቄ ነው የምጠይቅሽ።
እሺ።
ጉበን ምን ማለት ነው? ጉበን።
ጉበን እኔ እንጃ አላውቅም።
ሲባልም ሰምተሽ አታውቂም?
አላውቅም። እኔ ጉበን ኧረ።
እሺ፣ ምን ይመስልሻል?
ጉበን የምግብ አይነት ስሙ ማለት እኔ እንጃ አላውቅም።
ስለዚህ የምግብ አይነት
ይመስለኛል።
ጉበን ወይ ክፍለ ሀገር ምናምን የሆነ ወደ ምንድን ነው እሳት ላይ ምናምን የሚደረግ የሚበስል ነገር
የሆነ ጉብታ ነገር።
ጉበን ማለት እንደኔ አስተሳሰብ ያው ሳያስቡ የሚናገሩ።
ጉበን እንደዚህ የምንተላለፈው መተላለፊያ ማለት ነው። ጉበን ለምሳሌ አሁን እንደዚህ በር ነው። በእኛ ቋንቋ በዳውረኛ እንደዚህ የምናልፈው ነገር ጉበን ይባላል። ጉበን ነው። አዎ፣ እንዲህ ከፍ ተብሎ የሚሰራ ነገር አለ። እሱ ነው ጉበን ይባላል። በሌላ ቋንቋ ምንም አልገባኝም። አንቺ አስረጅኝ ደግሞ።
ጉበን ማለት ያው እንግዲህ እኔ ያው በር ላይ ያለ ነገር ነው። እንደ ባህላችን የምንጠቀመው በር ላይ ያለን ነው። እንደ በር ከመቃን በታች ያለን ነገር ነው የምንጠቀመው።
በር ላይ የምንጠቀመው ነው። በር ላይ ምኑ ጋር ማለት እንዴ?
መሬት ላይ ፍሩን ላይ የምንጠቀመው በር ላይ መውጫ ላይ ያለ ነገር ነው።
Almost ጉም ምናምን ማለት ያው አማርኛ ፍቺ ምናምን ብዙም ስላሉ እንደዛ
ለዛ
ወደ ጉም ምናምን
ወደዛ ይጠጋጋል።
ጉበን ማለት እንትን ይሄ በርጋ ከፍ ብሎ የሚሰራው።
ሀረግ መምዘዝ ማለት ምን ማለት ነው?
ሀረግ መምዘዝ ከግጥም ውስጥ ነው ወይስ ቅጠሉ ነው? እንግዲህ ሀረግ ሁለት አይነት ትርጉም ነው ያለው አይደል? ግጥም ላይ ሀረግ ይባላል ማለት የምንጽፈው ነገር ላይ ሀረግ ይባላል። ሌላው ደግሞ ቅጠላ፣ በቅጠል ከሆነ ያው ቅጠሉን መምዘዝ ነው። በጽሁፍ ከሆነ ደግሞ ያው መጽሐፍ እንደማለት መሰለኝ።
ቅጠል መምዘዝ፣ ሀረግ መምዘዝ። ሀረግ ያው ሀረግ ነው፣ እሱ መምዘዝ ነው። ቅኔ ነው ምንድን ነው? ያው አበባ መምዘዝ።
አበባ እንደመምዘዝ።
አዎ።
ነገር እንትን ማለት ነው። ነገሮችን ምንድነው ከሆነ ነገር ላይ የሆነ ሀሳብ መምዘዝ ማለት ነው። እንደዛ መሰለኝ። አንቺ ልታስቂ። ሀረግ መምዘዝ ማለት ሳያስቡት መናገር።
ሀረግ መምዘዝ ለምሳሌ አረፍተ ነገር ልስራ ወይስ ሀረግ? ምንም ላውቀው አልቻልኩም። አዎ።
ሀረግ መምዘዝ ማለት ያው ሀረግ የሆኑ ነገሮችን ያው ለአረፍተ ነገር ያው መቀጠል ማለት ነው።
ሀረግ መምዘዝ ያው ጥሩ ነገር ማየት እንደማለት ነው። ያው መምዘዝ ማለት ሀረጉን መምዘዝ እንደ መምዘዝ ማለት ነው በቁመት።
ስለዚህ ጥሩ ነገር
ጥሩ ነገርን ማየት ማለት ነው።
ቃላት መመንዘር ማለት ነው። ቃላት ሀረግ መምዘዝ ማለት ያው ቃላት ማውጣት እንደማለት።
ቃላትን ማውጣት ማለት ከምን ግልጽ አድርግልን።
ከተለያዩ ነገሮች አሁን ከጨዋታዎች ምናምን ወይ ከመጽሐፍቶች ወይም
ከዛ ሀረግ መምዘዝ፣ ሀረግ መምዘዝ ማለት ቃላት
ያው ቃላት ማውጣት እንደማለት።
ሀረግ መምዘዝ ማለት ቃላት መምዘዝ ማለት ከቃላት ውስጥ ትርጉም፣ ለቃላቶች ትርጉም መፈለግ ወይም ማውጣት። አዎ እንደዛ።
ሀረግ መምዘዝ ማለት ዘር መቁጠር ይመስለኛል። የዘር ሀረግ እንደማለት ነው። እንደዚያ ይመስለኛል። ዘር መቁጠር ይመስለኛል።
ምሳሌያዊ አነጋገር ጀምራለሁ፣ ትጨርሻለሽ።
እሺ።
ድሃ ተበድሎ
ሀብታም ይነክሳል። ግምቴ ነው። አላውቀውም።
አንቺ እየገመትሽ ነው።
አላውቀውም።
ስለዚህ ድሃ ተበድሎ
ይመስለኛል እንደዛ በራሴ ሀብታም ይነክሳል አይደለም?
ሀብታም ይነክሳል።
ይስቃል። እንደዛ ነገር ይመስለኛል።
ድሃ ተበድሎ ይስቃል።
ይስቃል። እንደዛ ይመስለኛል።
ሀብታም ይቀብጣል።
ድሃ ተበድሎ ሀብታም ይቀብጣል።
እስከ መቼ ይኖራል?
ድሀ ተበድሎ ያው አዘነ ተከዘ ነው።
ሀብታም ያለቅሳል።
ይጎዳል። ይጎዳል። አዎ ይጎዳል። በጣም ድሀ ከተበደለማ ይሰቃያል እንጂ።
አሁንም ምሳሌያዊ አነጋገር ነው። እግዜር ሲቆጣ።
ይሄን አልገምትም። እኔ እንጃ አላውቀውም። ሲባልም ሰምቼ አላውቅም። አላውቅም።
እግዜር ሲቆጣ አመጣ ቂጣ።
አመጣ ቂጣ።
እግዚአብሔር ሲቆጣ ክፉን አያምጣ።
እግዜር ሲቆጣ የሆነ ያው በሰው እግዜር ሲቆጣ ያው አስቀንተን ያው የመታገስ ያው የምንታገስበትን ነገር ያው እሱ የሆነ ነገር ትእዛዝ ሰጠን። ያው እንትን እግዜር ሲቆጣ ማለት እንድንታገስ እንድንገሰጽ የምንጠቀመው ነገር ነው።
እግዜር ሲቆጣ በክረምት ነው የሚባለው። ዶፍ ያወርዳል። አዎ።
ፈጣሪ ይፈርዳል። እግዜር ሲቆጣ ያው ማዕበል ምናምን ቁጣ ይመጣል እንደማለት ነው።
እግዜር ሲቆጣ መዓቱን ያወርዳል።
እንቆቅልህ።
ምን አቅልሽ?
ጭንቅላቱ ሲዞር የሚያለቅስ ምንድን ነው?
ሰው። አልቻልኩሽም። እኔ እንጃ።
እሺ ሰው በሚለው ግን እንዴት
አዎ። ከዛ መልሶቹን ሰማቸዋለሁ። የኔን መልሶች ተቀበይኝ አንቺ። ሰው።
ሹፌር። የሰው ልጅ ሲዞር ያለቅሳል።
ያለቅሳል። ስለዚህ የሰው ልጅ።
አይን ነዋ። አፍንጫ ስመታ አይን ያለቅሳል ይባላል። ስለዚህ አሁን ጭንቅላት ስመታም ያው የሚያለቅሰው አይን ነው። ስለዚህ አዎ።
ጭንቅላቱ ሲዞር የሚያለቅስ ምንድን ነው? ያው እንግዲህ ጭንቅላታችን ሲዞር ያው ምን የሚያለቅሰው አይናችንም ያለቅሳል፣ ያው ቅንጭላታችንም እሱ አፍንጫችንም ያለቅሳል። ጭንቅላታችን ሲዞር የሚያለቅሰው ያው አይናችንን አይናችን እንበል እስኪ።
ጭንቅላቱ ሲዞር የሚያለቅስ ሰው ነው። አይ ጭንቅላታችንን ሲያመን አሁን እናለቅስ የለ፣ በሰውም ይመሰላል።
ስለዚህ ሰው።
ሰው።
እንቁላል ነው። ጭንቅላቱ ሲዞር የሚያለቅስ።
እየገመትክ እኮ ነው። እየገመትክ ነው።
ያው ልጅ እንደማለት ነው። ማለት ሆድ ውስጥ ምናምን ሆኖ ወይ
ያለቅሳል።
ሲዞር ስትኝ ነው።
ስለዚህ
ኧረ አንቺ ከባድ ጥያቄ ነው።
ስለዚህ ምን ብለን እንውሰደው? ሞክረካል እኮ፣ ከሞከርከው ለሞክረሃል፣ አንዱን እንውሰድ።
እንቁላል ነው።
እንቁላል።
ድመት።
ጭንቅላቱ ሲዞር የሚያለቅስ ቀንድ አውጣ።
ሲዞር ያለቅሳል።
ጭንቅላቱ ሲዞር የሚያለቅስ ቧንቧ ያለቅሳል። ሲከፈት ውሃ ይወርዳል ብዬ ነው።
ግምት ነው ታውቂው ነበር?
ይሄ ያው እንቆቅልሽ ግምት ነው። የሆነ የሚመሳሰል ነገር መፈለግ።
ስለዚህ ቧንቧ። እንቆቅልሽ።
ምን አውቅልሽ?
ጫካ ገብቶ ኮሽ ሳያደርግ ወጣ።
ጫካ ገብቶ ኮሽ ሳያደርግ ወጣ። አላውቀውም።
ምን ሊሆን ይችላል?
ጫካ ገብቶ ኮሽ ሳያደርግ ወጣ። እኔ እንጃ አላውቅም።
አንበሳ።
እሳት። ያው እያመሰው ነው የሚሄድ።
ለዛ ምንም ድምፅ ሳያሰማ ይወጣል።
እባብ ይመስለኛል።
ነብር።
ነብር።
ጫካ ገብቶ ኮሽ ሳያደርግ ሸለመጥማጥ።
ጦጣ።
አይጥ ነዋ። አይጥ ወይ እባብ እባብ።
ሳያደርግ ይወጣል።
አዎ።
እንቆቅልሽ።
ምን አውቅልሽ?
ሞቶ አይቀበር ወድቆ አይሰበር።
ሞቶ አይቀበር ወድቆ አይሰበር። እኔ እንጃ። ምድር ወድቆ አይሰበርም። ፕላስቲክ እቃዎች አይሞቱም፣ ግን ሞቶ አይቀበር ወድቆ አይሰበር። እኔ እንጃ አላውቅም።
ስለዚህ ግምት ፕላስቲክ።
ማይሞቱ ከሆነ ፕላስቲካ።
እስኪ እውቀት፣ ትምህርት።
እንዴት?
እስከ ህይወት ፍጻሜ ስለሚሄድ ማለት ነው። ወይም ይህ እንደዛ ነው።
ለዛ ትምህርት ወይም እውቀት።
ሞቶ አይቀበር ወርቆ አይሰበር። ሞቶ አይቀበር፣ ሞቶ አይቀበር ወርቆ አይሰበር። ዝናብ ነው። ይወርቃል ግን አይሰበርም።
ስለዚህ ዝናብ።
መሳሪያ።
መሳሪያ።
ወይ ዝናብ ወርቆ ስለማይሰበር ወይ ዝናብ መሳሪያ ከሁለቱ አንድ። አይሰበር ሞቶ አይቀበር መሳሪያ ነው ብዬ ነው። አዎ።
ቃላት ነው። ያው ወድቆ አይቀበር የማይሰበር እሱ ነው። ቃላት።
ቃላት።
ኤሊ።
ሳንቲም ሳንቲም ነው። ያው አይሰበርማ፣ ወድቆም አይቀበርም።
ለዛ ሳንቲም።
አዎ ሞቶ።
ሞቶ አይቀበር
ወርቆ አይሰበር።
ወርቆ አይሰበር። ስም። ያው አንድ ሰው ሞቶ ያው ስሙ ጠፍቶ አያውቅም። ስለዚህ ያው እሱ ነው የሚመስለኝ መልሱ ለሱ። አዎ ስም።